لا تجعل لنا ذنبا.
ወደ ዱንያ የመጣነው እዚሁ ልንኖር ልንዘወትር ሳይሆን መልካም ስራ ሰርተን ወደ አኼራ ልንሸጋገር ነው የመጣን። አኼራ እንዳለበት የሚያውቅ ሰው በዕድሜው፣ በገንዘቡ፣ በጉልበቱ አይጫወትም። አኼራ የሌለበትና እዚሁ ዱንያ ላይ ሊኖር ብቻ የተፈጠረ የሚመስለው ሰው የሆዱን ካገኘ፣ የሚበላውን የሚጠጣውን ካገኘ ከእንስሳት ማይሻለን ህይወት ይኖራል።
اللهم إن في
ኸይር ስራ የሚሰሩ ሰዎች ከሁሉም አይነት ኸይር ስራ ድርሻ እንዲኖራቸው የሚጥሩ፣ ኸይር ላይ የሚሽቀዳደሙ፣ ነገር ግን የሰሩትን መልካም ስራ ነቅተው ካልጠበቁ መስራቱ ብቻ ዋጋ የለም። በጉልበት በገንዘብ ሰርተው ያገኙትን ኸይር ስራ የደከሙበትን ሐሰናት የሶላትን፣ የጾምን፣ የሐጅን፣ የዑምራን፣ የሶደቃን፣ የቁርአን፣ የዚክር፣ የዱዓን አጅር ካልጠበቁት ዋጋ ቢስ ይሆናል።
وعافنا فيمن عافيت.
ሐኪም ሀያል ነው፣ ጥበበኛ ነው፣ አሸናፊ ነው። ኸይር ስራ ስሩ ብቻ ሳይሆን ያለን ምላሳችሁን ጠብቁ፣ አይናችሁን ጠብቁ፣ እጃችሁን እግራችሁን ጠብቁ፣ ሌሎችንም ኸይር ስራን ዋጋ የሚያሳጡ ነገሮችን ተቆጣጠሩ ብሎናል። ካልሆነ ግን እየተደበቀን ሰው ፊት ጥሩ ሆነን ከጀርባ ሌላ አይነት ማንነት ካለን በሁሉም ሁኔታ አላህን ማንፈራ ከሆነ ኸይር ስራው አይጠቅምም።
ليس من يقطع طرقا بطلا إنما من يتقي الله.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله وخير الهدي هدي محمد صلى الله عليه وعلى آله وأصحابه وسلم تسليما كثيرا، وشر الأمور محدثاتها فإن كل محدثة بدعة وكل بدعة ضلالة. وأوصيكم ونفسي بتقوى الله يا عباد الله، فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى فاتقوا الله يا أولي الألباب. የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታና ሁኔታ ላይ አላህ የሚገባውን ፍራቻ ፍሩት። ለአኼራቸውም ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው። አላህ በተከበረው ቃሉ ባሮቹን ሲመክር ወተዘወዱ ስንቅ ያዙ፣ ፈኢነ ኸይረ ዛዲ አተቅዋ፣ ከስንቆች ሁሉ በላጭ አዋጭ ስንቅ አላህን መፍራት ነው ብሏል። ወደ ዱንያ የመጣነው እዚሁ ልንኖር ልንዘወትር ሳይሆን መልካም ስራ ሰርተን ወደ አኼራ ልንሸጋገር ነው የመጣን። አኼራ እንዳለበት የሚያውቅ ሰው በዕድሜው፣ በገንዘቡ፣ በጉልበቱ አይጫወትም። አኼራ የሌለበትና እዚሁ ዱንያ ላይ ሊኖር ብቻ የተፈጠረ የሚመስለው ሰው የሆዱን ካገኘ፣ የሚበላውን የሚጠጣውን ካገኘ ከእንስሳት ማይሻለን ህይወት ይኖራል። እነሆ የሰው ልጆች ከአላህ ጋር ያላቸው ምንም አይነት ዝምድና የለም። የሰው ልጅ አላህ ዘንድ የሚከብረውም የሚከስረውም በኢማኑና በመልካም ስራው ነው። አላህ ዘንድ መክበር የፈለገ ኢማኑን ሊያስተካክል፣ ስራውን ሊያሳምር፣ ኸይር ስራ ሊያበዛ ይገባል። የሰው ልጅ አኼራ ላይ የሚድነው በኢማኑ፣ የጀነት ደረጃ ላይ ከፍ ብሎ መኖር የሚችለው በሰራው መልካም ስራ ነው። ያለ እነዚህ ሁለት ነገሮች የሰው ልጅ ክብር የለውም፣ ዋጋ የለውም። ለዚህም ነው ሱረቱ ቲን ላይ ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون። የሰውን ልጅ አሳምረን ከፍጥረታት ሁሉ አልቀን ፈጥረነዋል። ከዛም የሰው ልጅ ኖሮ ኖሮ መጨረሻ ላይ ይዋረዳል።
የሰሩ መልካም ስራ የሰሩ፣ በአላህ ያመኑ መልካም ስራ የሰሩ ሲቀሩ እነሱ እንደሆን የማይቋረጥ አጅር ምንዳ አለላቸው ይላል። ስለዚህ ሰው ልጅ አላህ ዘንድ የሚከብረው ዱንያ ላይም ተረጋግቶ መኖር የሚችለው ኢማንና መልካም ስራ ሲኖረው ነው። መልካም ስራ መስራቱ ብቻም ጠቃሚ አይደለም፣ በቂ አይደለም። የሰራነውን መልካም ስራ ነቅተን ልንጠብቅ ይገባል። መልካም ስራ ማይሰሩ ለአኼራ ኸይር ስራ ማይጨነቁ ሰዎች አሉ። ሌሎች ደግሞ ኸይር ስራ የሚሰሩ ሰዎች አሉ። ከሁሉም አይነት ኸይር ስራ ድርሻ እንዲኖራቸው የሚጥሩ፣ ኸይር ላይ የሚሽቀዳደሙ፣ ነገር ግን የሰሩትን መልካም ስራ ነቅተው ካልጠበቁ መስራቱ ብቻ ዋጋ የለውም። በጉልበት በገንዘብ ሰርተው ያገኙትን ኸይር ስራ የደከሙበትን ሐሰናት የሶላትን፣ የጾምን፣ የሐጅን፣ የዑምራን፣ የሶደቃን፣ የቁርአን፣ የዚክር፣ የዱዓን አጅር ካልጠበቁት ዋጋ ቢስ ይሆናል። ሰራተኛ የወር ደመወዙን ተቀብሎ ማዋል ያለበት ቦታ ላይ ካላዋለ፣ ማስቀመጥ ያለበት ቦታ ላይ ካላስቀመጠ ወር ሙሉ የለፋበትን ወርሃዊ ክፍያውን ደመወዙን እንደሚያጣው ሁሉ ኸይር ስራ የሚሰራ ሰውም ሶላትም ይሁን ሶደቃ፣ ጾም፣ ሌሎችም መልካም ስራዎች ካልተጠበቁ ዋጋ ቢስ ይሆናል። ዱንያ አኼራን ያከስራል። ማይሰራ ሰውም አደጋ ላይ ነው። የሚሰሩ ሰዎችም አደጋ ላይ ናቸው። ወደ አላህ በመልካም ስራ የተቃረበ ያ መልካም ስራው ጀነት ያስገባው ዘንድ የሰራውን መልካም ስራ ሊጠብቅ ይገባዋል። ካልሆነ አላህ ዘንድ ባዶ እጁን ሊቆም ይችላል። ባዶ እጅ ከመሆንም አልፎ በወንጀል መጠየቅም ወደ ጀሃነም መውረድም ሊመጣ ይችላል። አንዳንዴ 50 60 ዓመት የለፉበትን መልካም ስራ በአንዲት ቃል ምክንያት ማጣት ሊፈጠር ይችላል። በአንዲት ተግባር በአንዲት ድርጊት ምክንያት መልካም ስራን ሊያጡ ይችላሉ። የሰው ልጆች ከዲን ሊወጡ ይችላል። ከአላህ ሊጣሉ ይችላል። ስለዚህ ኸይርን ስራ ለመስራት እንደምንጓጓ ሁሉ ኸይርን ስራ ዋጋ የሚያሳጡ ወንጀሎች አሉ። ከነዚያ ወንጀሎች ልንርቅ ይገባል። ሰርቶ አላህ ዘንድም ተመዝግቦለት ተራራ የሚያካክሉ ሐሰናቶችን የመልካም ስራ ዋጋዎችን ክፍያዎችን ይዞ አላህ ዘንድ ቀርቦ ነገር ግን ምንም አይጠቀም ሰው እንደሚኖር ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ሁለት ኪሳራ፣ ሁለት ድካም ማለት ነው። ስለዚህ ኸይር ስራ ለመስራት አጅር ለማግኘት ምንጓጓውን ያክል ለፍተን ደክመን ያገኘነውን ኸይር እንዳናጣም ልንሰጋ፣ መልካም ስራችንን የልፋት ውጤታችንን ዋጋ የሚያሳጡ ነገሮችን ቀድመን አውቀን ልንጠነቀቃቸው ልንርቃቸው ይገባናል። ኸይር ስራ ስሩ ብሎ ያዘዙን ነቢዩ ዓለይሂ ሰላቱ ወሰላም ለመልካም ስራ ያነሳሳን ቁርአን መልካም ስራ ከሚያበላሹ ዋጋ ከሚያሳጡ ነገሮች እንድንርቅም መክሮናል። የተለያዩ መልካም ስራን ከንቱ የሚያደርጉ ስራዎች፣ ተግባሮች፣ ቃላቶች እንዳሉ ነቢዩ ተናግረዋል። ቁርአን ላይም እንደዚሁ በአላህ ማጋራት፣ ነቢይን ዓለይሂ ሰላቱ ወሰላም ማመጽ፣ የአላህን የሰው ልጆችን ሐቅ የእንስሳትን ሐቅ አለመጠበቅ መሰል የለፉበትን ስራ አጅር እንዳይኖረው የሚያደርጉ አጅሩን የሚነጥቁ ስራዎች አሉ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። በአላህ የሚያሻርክ ሰው የሰራው መልካም ስራ ምድር ላይ ያሉ ተራራዎችን ሁሉ የሚበልጥ ቢሆን የሚደርስ ቢሆን በአላህ ያጋራ ሰው ስራው ጥቅም አይኖረውም። ከነቢ ዓለይሂ ሰላቱ ወሰላም ቀደም ቀደም የሚል ሰው፣ የነቢን ሱና ማይከተል ሰው ስራው ተመላሽ ነው የሚሆን። ሰዎችን የሚበደል ሰው፣ የሰዎችን ስጋ የሚበላ፣ የሰዎችን ገንዘብ የሚቀማ፣ የሰዎችን ስም የሚያጠፋ፣ ሌሊቱን ሲሰግድ ቢያድር ሁሌ ሱና ጾምን ቢያዘወትር ለፍቶ ደክሞ ላቡን ጠብ አድርጎ ያገኘውን ገንዘብ አላህ የሚወደው መንገድ ላይ ሰደቃ ኸይር ላይ ቢያውል የሰውን ሐቅ የሚነካ ከሆነ አላህ ያከበረውን የሰው ልጅ ሕይወት የሚያጠፋ፣ ደሙን የሚያፈስ፣ አካሉን የሚጎዳ፣ ክብሩን የሚነካ፣ ስጋውን የሚበላ ከሆነ የሰራው ኸይር ስራ ወደ በደለው ሰው ይሸጋገራል። እሱ ባዶ እጁን በጀሃነም ካቴና ታስሮ ወደ ጀሃነም ሊወርድ ይችላል። ከሰው አልፎ የእንስሳትን ሐቅ አለመጠበቅም የሰሩት መልካም ስራ ዋጋ እንዳይኖረው ያደርጋል። ነቢ ዓለይሂ ሰላቱ ወሰላም ድመትን አስራ አስርባ በረሃብ ምክንያት ድመት እንድትሞት ሰበብ የሆነችን ሴት አላህ እሳት እንዳስገባት ተናግረዋል። የእንስሳትን ሐቅ አለመጠበቅ እንኳ ኸይር ስራችን ጀነት እንዳያስገባን ሰበብ ሊሆን ይችላል። የተለያዩ ኸይር ስራችንን የሚያበላሹብን ሊያበላሹ የሚችሉ ነገሮችን እንድንጠነቀቃቸው አላህ ነግሮናል። ኸይሩንም ሸሩንም ነው አላህ የሚነግረን። ኸይሩን አውቀን እንድንሰራው፣ ሸሩን አውቀን እንድንርቀው። እናንተ በአላህ በመልእክተኛው በአኺራ አላህ ባወረደው ቁርአን ያመናችሁ ሰዎች ሆይ ድምፃችሁን ከነቢዩ ዓለይሂ ሰላቱ ወሰላም ድምፅ በላይ ከፍ አታድርጉ። ከእሳቸው ጋር ስትነጋገሩ ዝቅ ብላችሁ ተናገሩ። እሳቸው በአካል በሕይወት እንኳ አጠገባችሁ ባይኖሩ የእሳቸው ሐዲት የሚነገርበት ቦታ ላይ ድምፃችሁን ጮክ አታድርጉ። የእሳቸው ንግግር ቀርቦላችሁ የእሳቸውን ንግግር ተቀብላችሁ ዝም በማለት ፋንታ የነቢ ንግግር ውድቅ የሚያደርግ ንግግር አትናገሩ። የእናንተን ሐሳብ ድምፅ ከነቢ ድምፅ በላይ አታድርጉ። አይ ያላችሁ እንደሆነ አን ተሕበጠ አዕማሉኩም ወአንቱም ላ ተሽዑሩን ይላል። ስራችሁ እንዳይበላሽባችሁ እናንተ ሳታውቁ ይላል። ይሄ የቁርአን አንቀጽ በወረደ ጊዜ ነቢዩ ሰላቱ ወሰላም ከሰሓቦች መሃል አንዱን አጡት። ፈልጉ ተገሌ የት ሄዶ ነው አሉ። ጓደኞቻቸውን ሲያጡ ያስጠይቁ ነበር። የታመመ ሰው ከሆነ ታሞ ከሆነ ሄዶ እንዲጠይቁት እገዛ እንዲያደርጉለት፣ መንገድ ወጥቶ ከሆነም ቤተሰቡን እንዲጠይቁለት። ከሰሓቦች መሃል አንዱ ጠፍቶ ሲፈለግ ቤቱ ቁጭ ብሎ እያለቀሰ ተገኘ። ምን ሆነህ ነው ሲሉት አላህ ተባረከ ወተዓላ ድምፃቸውን ከነቢ ድምፅ በላይ ጮክ አታድርጉ፣ ዝቅ ብላችሁ ተናገሩ። እሳቸው ዘንድ ድምፃችሁን ጮክ አታድርጉ፣ እሳቸው ቀደም ቀደም አትበሉ የሚል አንቀጽ ወርዷል። የአንቀጹ መጨረሻ ላይ ደግሞ አን ተሕበጠ አዕማሉኩም ስራችሁ እንዳይበላሽ እንዳይከስር ዋጋ እንዳያጣ እናንተ ሳታውቁ ይላል። እኔ በተፈጥሮዬ ድምፄ ጮክ ያለ ሰው ነኝ። ሳላውቅ ነቢ ዘንድ ድምፄን ጮክ አድርጌ ስራዬ እንዳይበላሽ ስራዬ ተበላሽቶ እንዳይሆን ፈርቼ ነው ብሎ እቤት ቁጭ ብሎ ያለቅስ ነበር። ደጋ ቀደምቶች ስለገባቸው ሳያውቁ እንኳ ያደረጉት ነገር ያሳስባቸው ያስጨንቃቸው ነው፣ ያስለቅሳቸው ነው። እኛ በአንድ በኩል ኸይር የሰራን በሌላ በኩል ኸይሩን የሚያብስ ሸር የሰራን ምንም አይመስለን ከሆነ እነሱ የገባቸው አልገባንም ማለት ነው። ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ለአደን የሚያስፈልግ ወይም ለማሳና እንስሳት ጥበቃ በረሃ ዱር አካባቢ ላይ ለሚኖሩ ሰዎች የሚያስፈልግ ካልሆነ በስተቀር ውሻን ቤቱ ውስጥ ያኖረ በየቀኑ ትልልቅ ጋራ የሚያክል አጅር ይቀነስበታል ከስራው ብለዋል ዓለይሂ ሰላቱ ወሰላም። ኸይር ስራ ቢሰራ በሌላ በኩል ግን ኸይር ስራን የሚያበላሹ ነገሮችን ካራቀ፣ ለምሳሌ ቤቱ ውስጥ ውሻ እንዲኖር ካደረገ በየቀኑ ጋራ የሚያካክል በአንዳንድ ሐዲሶች ሁለት ጋራ ተብሏል። በአንዳንድ ሐዲሶች ደግሞ አንድ ትልልቅ ጋራ የሚያክል አጅር ይቀነስበታል ተብሏል። በአንድ በኩል ኸይር ስራ ሰርተው እየሰበሰቡ በሌላ በኩል የኸይር ስራችንን ጀዛ አጥበው የሚያስወግዱ ወንጀሎች አሉ። እነዚህ ወንጀሎችን እስካራቀን ድረስ ኸይር ስራ መስራቱ መልሶ መድከም ነው የሚሆን። ነቢያችን ዓለይሂ ሰላቱ ወሰላም ከኡመቴ ውስጥ ደሃ ማን ነው ብለው ጠየቁ። ከኛ ውስጥ ደሃ ማለት ቤት የሌለው፣ የቤት ዕቃ የሌለው፣ ወርቅ ብር የሌለው ሰው ነው ሲሏቸው፣ ይሄ አይደለም ከኔ ኡመት ውስጥ ደሃ የሚባለው፣ ይሄ የዱንያ ድህነት ነው። ዱንያ ልትሄድ ልትመጣ ትችላለች። ከኡመቴ ውስጥ ደሃ ማለት የሶላትን፣ የጾምን፣ የሶደቃን፣ የሐጅን፣ የሌሎችንም ኸይር ስራዎችን አጅር ይዞ አላህ ፊት ቀርቦ ነገር ግን በዱንያ ቆይታው አንዱን ሰድቦ፣ አንዱን ደብድቦ፣ አንዱን ገድሎ፣ አንዱን ስሙን አጥፍቶ ክብሩን ነክቶ ወደ አኼራ ይሄድ እንደሆነ ሶላቱ፣ ጾሙ፣ ሰደቃው፣ ሐጁ፣ ሌሎችም መልካም ስራዎች አጅራቸው ዱንያ ላይ ለበደላቸው ሰዎች ተስተላልፈው ተሰጥተውበት እሱ በእነሱ ወንጀል ተይዞ ወይም ጀነት የሚያስገባው ኸይር ስራ አልቆበት ጀሃነም የሚገባ ሰው ነው ደሃ ማለት ይህ ነው ብለዋል ዓለይሂ ሰላቱ ወሰላም። ይሄ የብዙዎቻችን ችግር። አወል ሶፍ እንሰግዳለን፣ ወተን እንሳደባለን። አወል ሶፍ እንሰግዳለን፣ ወተን የሰው ስጋ እንበላለን። አወል ሶፍ እንሰግዳለን፣ ወተን የአላህ ባሮችን ክብራቸውን እንነካለን። ሌሎችም የጥፋት አይነቶች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ኸይርን ስራ ለመስራት እንዳነሳሱን ሁሉ በዛው ልክ ከወንጀል ኸይር ስራን ዋጋ ከሚያሳጡ ነገሮች አስጠንቅቀውናል። ወከዛሊክ ኸይር ስራ ዋጋ እንዳይኖረው አጅሩ አላህ ዘንድ ከንቱ እንዲሆን አኼራ ላይ እንዳይጠቅም ከሚያደርጉ ነገሮች አንዱ እየተደበቁ ወንጀል መስራት ነው። ከሰዎች አይን ሲርቁ፣ ጨለማ ውስጥ ሲሆኑ፣ ማይታወቁበት አካባቢ ላይ ሲሆኑ፣ በር ተዘግቶ ራስን ደበቅ አድርጎ ከአላህ እንደማይደበቁ ከማወጋ ወንጀሎችን መስራት፣ ሰዎች ፊት ጥሩ ሰው መሆን፣ ታዛዥ መሆን፣ ደግ መሆን፣ ኸይረኛ መሆን፣ ከሰዎች አይን ሲርቁ ግን ሸይጣንን ማስደሰት፣ አላህን ማስቆጣት፣ በአይን በምላስ በእጅ የተለያዩ ወንጀሎችን መስራት፣ የአላህን ድንበር መጣስ፣ የሸሪዓን አጥር መሰባበር፣ ስሜትን መጋለብ፣ አላህን ተባረከ ወተዓላ ከሰዎች ተደብቆ ማመዝ የሰሩት መልካም ስራ ዋጋ እንዲያጣ ያደርገዋል። ኸይር ስራ ጥበቃ ያስፈልገዋል። ገንዘባችንን፣ አይናችንን፣ ልጆቻችንን ከምንጠብቀው በላይ ለፍተን ደክመን የሰራነውን ኸይር ስራ ሶላቱን፣ ጾሙን፣ ሰደቃውን የገራልንን ኸይር ስራ ከዛ ካገኘን በኋላ ከሰራን በኋላ ልንጠብቀው ቋጥረን ልናስቀምጠው ይገባል። ሳናውቅ ልናጣው እንችላለን። ካልሰሩት እኩል ልንቀጣ እንችላለን። ማለት እነገሌ አይሰግዱም፣ እገሌ የሚባል ጓደኛ አለኝ ሐጅ አያደርግም፣ እገሌ የምትባል ዘመድ አለችኝ አትጾምም እያለን ምንተቻቸው ሰዎች አይነት እጣ ፋንታ ይጠብቀናል። በአንድ በኩል ኸይሩን ብንሰራውም ሌሎች አይሰሩትም የምንለውን ኸይር ብንሰራውም ከሰራነው በኋላ ግን ዋጋ የሚያሳጡት ወንጀሎችን ካራቀን ካልሰሩት እኩል ጀሀነም ላይ መገናኘት አይቀርም ማለት ነው። ትሰግዳን ነበረ፣ ትጾማን ነበረ፣ እኔን አትሰግድም አትጾምም ብለህ ትወቅሰኛን ነበር፣ እንዴት ጀሀነም ላይ ልንገናኝ ቻለን ብለው ሲጠይቁ መልሱም እንደሚሆን አላህ ዐዚዙን ሐኪም ሀያል ነው። አላህ ጥበበኛ ነው፣ አሸናፊ ነው። ኸይር ስራ ስሩ ብቻ ሳይሆን ያለን ምላሳችሁን ጠብቁ፣ አይናችሁን ጠብቁ፣ እጃችሁን እግራችሁን ጠብቁ፣ ሌሎችንም ኸይር ስራን ዋጋ የሚያሳጡ ነገሮችን ተቆጣጠሩ ብሎናል። ካልሆነ ግን እየተደበቀን ሰው ፊት ጥሩ ሆነን ከጀርባ ሌላ አይነት ማንነት ካለን በሁሉም ሁኔታ አላህን ማንፈራ ከሆነ ኸይር ስራው አይጠቅምም። ከተውባን ረዲየላሁ ዐንሁ ወአርዳህ በተላለፈ ሐዲት ነቢዩ ዓለይሂ ሰላቱ ወሰላም ከኡመቴ ውስጥ ከኔ ህዝቦች ውስጥ ሰዎችን አውቃለሁ። ከኔ ህዝቦች ውስጥ በነቢ ከሚያምኑት ማለት ነው። ከኔ ህዝቦች ውስጥ ሰዎችን አውቃለሁ የቅያም ቀን ቲሃማ የሚባል ተራራ የሚያክል ኸይር ስራን ይዘው ይቀርባሉ አላህ ፊታ። ቲሃማ ማለት በሳውዲና በየመን አዋሳኝ አካባቢዎች ላይ የሚገኝ ሰፊ ተከታታይ ሰንሰለታማ ተራራዎች ናቸው። ነጣ ያሉ ናቸው። በዛ ያሉ ነጣ ያሉ ናቸው። የቅያም ቀን ከኡመቴ ውስጥ ቲሃማ የሚባለውን ተራራ የሚያክል መልካም ስራ አጅር ይዘው የሚቀርቡ ሰዎችን አውቃለሁ። ነገር ግን እንደ ቲሃማ ተራራ ብዙ የሆነውን እንደ ቲሃማ ተራራ ንጹህ የሆነውን መልካም ስራቸውን ያጡታል። አላህ ተባረከ ወተዓላ የቦነነ አቧራ አመድ ዱቄት ያደርገዋል፣ አይጠቅማቸውም አሉ። ተውባን ደነገጡ። ያ ረሱለላህ ማን ናቸው እነዚህ ሰዎች? ምን አይነት ሰዎች ናቸው? ሳናውቅ ከነሱ እንዳንሆን፣ ሳናውቅ የነሱ ዕጣ ፈንታ እንዳይገጥመን ይንገሩን፣ ይግለጹልን። ሳናውቅ እንደዚህ አይነት ሰዎች ውስጥ እንዳንገባ እነማን እንደሆኑ ምን አይነት ሰዎች እንደሆኑ ለዚህ ምን እንዳበቃቸው ይንገሩን ብለው ሰልማን ሲጠይቋቸው ነቢዩ ዓለይሂ ሰላቱ ወሰላም እነሱማ ለየት ያሉ ከእናንተ ወጣ ያሉ ሰዎች አይደሉም፣ እንደናንተው ሰው ናቸው። እናንተ ሌይል እንደምትሰግዱት ሌይልም የሚሰግዱ ናቸው አሉ ዓለይሂ ሰላቱ ወሰላም። በጣም ከባድ ነገር ቢኖር ሌሊት ላይ ተነስቶ ከሞቀ ብርድ ልብስ ፍራሽ ወጥቶ ሌይል መስገድ ለሙናፊቅ የሚከብድ የሌይል ሶላት ነው፣ የምሽት ሰላት ነው። አይደለም ሱናው ፈርዱም ጭምር። እነዚህ ሰዎች ግን ከፈርዱ አልፎ ከቀን ሱና ሶላት አልፎ የሌይል ሶላትም ተነስተው የሚሰግዱ ናቸው። ታዲያ ምን ሆነው ነው? ተራራዎችን ትልልቅ ጋራዎችን የሚያክል ሐሰና ሐሰናውም ንጥት ያለ በትክክል የሰሩት ከመሆኑ ጋር ለምንድን ነው የቅያም ቀን አቧራ አመድ የሚሆንባቸው? ቃለ ሰለላሁ ዐለይሂ ወሰለም ወላኪነሁም አቅዋሙን ኢዛ ኸለው ቢመሓሪሚላሂ ኢንተሀኩሃ። ነገር ግን የእነዚህ ሰዎች ችግር አላህ የከለከለውን ነገር ለብቻቸው ሆነው ገለል ብለው ሲያገኙ ሰው አያየኝም ሲሉ አላህ የከለከለውን ነገር ይዳፈራሉ። ሰው በማያይበት ሁኔታ ላይ የአላህን ማየት ረስቶ ወንጀልን መዳፈር ጋራዎች የሚያካክሉ መልካም ስራዎችን ዋጋ እንዲያጡ ያደርጋል። ይሄ ሐዲስ ሊያስፈራን፣ ራሳችንን ልንፈትሽ፣ ቀልባችንን ልንመረምር ይገባናል። ቀልብ በአላህ ፍራቻ ካልተሞላ፣ በቂ የአላህ ፍራቻ ልብ ውስጥ ከሌለ የአካላት ዒባዳዎችን መስራቱ ላይ ላዩን ከሰው ጋር ሲሆኑ ጥሩ ሰው መምሰሉ ብዙም አይጠቅም። ቀድመን ከስር ልባችን ውስጥ የአላህን ፍራቻ የአላህን ውዴታ ልናነጥፍ ይገባናል። ልንተክል፣ ልንዘራ ይገባል። ልብ ውስጥ የአላህ ፍራቻ ካለ ከወንጀል መራቅ ይቻላል። ልብ ውስጥ የአላህ ውዴታ ካለ ወደውት ሊሰሩት ካሰቡት ውዴታ በላይ የአላህ ውዴታ ያየልና በአላህ ውዴታ ከሌሎች ውዴታዎች መብቃቃት ይቻላል። የአላህ ውዴታ ሁሉን ውዴታ ይተካል። የአላህ ፍራቻ ከሁሉ ፍራቻ ይበልጣል። ለአላህ ብለው የተዉትን ነገር በተሻለ ሁኔታ ዱንያም አኼራም ላይ ያገኙታል። እዚህ አንዳንዱ አማኝ ኸይር ስራ ለመስራት የሚጓጓውን ያክል የኸይር ስራውን አጅር ላለማጣት ሊጨነቅ፣ ራሱን ሊፈትሽ፣ ለፈተና ለወንጀል የሚዳርጉት በሚስጥር ወንጀል ለመስራት የሚገፋፉት ነገሮችን ከራሱ ዞር ሊያደርግ ይገባል። ስልኬ ውስጥ ምንድን ነው ያለው? ኮምፒውተሬ ውስጥ ምንድን ነው ያለው? ሰዎች ማያውቁ ሳጥኔ ውስጥ ምንድን ነው ያለው? መኝታ ቤት ክፍሌ ውስጥ ምንድን ነው ያለው? መኪናዬ ውስጥ ምንድን ነው ያለው? ሻንጣዬ ቦርሳዬ ውስጥ ምንድን ነው ያለው? አላህ ማይወደው ነገር ካለ አኼራዬን ያበላሽብኛል። ከሰዎች በደብቀው ከአላህ አይደበቅም። ወላ ተሕሰበነ አላህ የግፈሉ ሳዓ ወላ አነማ ቱኽፊህ ዐንሁ የጊብ። አላህ ለሰዓት ለቅጽበት አይዘነጋም፣ አይተኛም፣ ነገሮች አይሰወሩበትም። ከሰው የሚደበቀውም ከአላህ ተባረከ ወተዓላ ሊደበቅ አይችልም። ወኢነ ዐለይኩም ለሓፊዚን ኪራመን ካቲቢን የዕለሙነ ማ ተፍዐሉን ይላል ቁርአን። እናንተ ዘንድ የተከበሩ መላኢኮች ተመድበዋል፣ ይጠብቋችኋል፣ ይከታተላችኋል፣ የምትሰሩትን ሁሉ ይጽፋሉ። አክብሩ እነሱን። መላኢካ አብሯችኋል። ትልቅ ሰው የምትሉት አጠገባችሁ ሆኖ ወንጀል እንደማሰሩት አጠገባችሁ መላኢካ ኖሮ ወንጀል ልትሰሩ አይገባም። ደግሞ የሰራችሁትን ሁሉ ይጽፋሉ። የቅያም ቀን ታዩታላችሁ፣ ታነቡታላችሁ። በዛ መላኢኮች በጻፉት ጨለማ ይሁን ቤት ውስጥ ይሁን በረሃ ላይ ይሁን ለብቻችሁን ከሰው ጋር የሰራችሁትን ሁሉ ጽፈው የቅያም ቀን እነሱ በጻፉት ባቀረቡት መረጃ መሰረት ይፈረድባችኋል። ምንሰራው ኸይር ስራም ለኛው ነው፣ ምንሰራው መጥፎ ስራም ጉዳቱ ለኛው። ለራሳችን ልናዝን ይገባናል። ወንጀልን በመተው ኸይር ስራም በመስራት ለፍተን ደክመን የሰራነውን ኸይር ስራ ዋጋ እንዳያጣ በማድረግ። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد። ደጋግ ቀደምቶች ትክክለኛ የአላህ ባሮች ብዙ ኸይር ስራ ይሰራሉ። ኸይር ስራቸውን እንዳያጡ ይሰጋሉ። አንድ አላህ ተባረከ ወተዓላ መልካም ስራን የሚቀበለው እሱን ከሚፈሩት ነው። መስራቴም ብቻ ሳይሆን ማየት ያለብኝ እኔ እሱን ከሚፈሩት ነኝ ወይ ያሉ ይጨነቃል። በሌላ በኩል የተለያዩ ኸይርን ስራ አላህ እንካ ተቀብሎ ቢመዘግበው ዋጋ የሚያሳጡ ነገሮች ስላሉ ኸይር ስራዬ ዋጋ እንዳያጣብኝ ያሉ ይፈራል፣ ይጨነቃል። አላህን ስለሚያውቁት ስለሚፈሩት፣ ሸዲዱል ዒቃብ መሆኑ አያያዙ ብርቱ መሆኑ ስለሚያውቁ ይጠነቀቃል። አላህን ተባረከ ወተዓላ ማወቃችን በደከመ በቀነሰ ቁጥር ትንሽ ኸይር ስራ እንሰራለን፣ በዛ እንመጻደቃለን፣ እንተማመናለን። የጀነት ነህ ተብሎ የተመሰከረላቸው ሰሓቦች እንኳ አላህን ይፈሩ ነበር፣ ያለቅሱ ነበር። ጀሀነም ላይ ቢወረውረኝስ አላህ ምን ግድ አለው? አላህን ማን ይከሰዋል? ማን ይጠይቀዋል? እያሉ ያለቅሱ ነበር፣ ይጨነቁ ነበር። والذين يؤتون ما آتوا وقلوبهم وجلة أنهم إلى ربهم راجعون أولئك يسارعون في الخيرات وهم لها سابقون። ደጋግ የአላህ ባሮች ሙፍሊሖች ከውርደት የሚድኑ ጀነት የሚገቡ ማለት እነዚያ የሰሩትን መልካም ስራ ከመስራታቸውም ጋር አላህ ላይቀበለኝ ይችላል እያሉ የሚፈሩ ናቸው። ነገ አላህ ፊት እቆማለሁ ያሉ የሚጨነቁ ናቸው። እንደዚህ አይነት ሰዎች ለኸይር ስራ ይሽቀዳደማሉ፣ ይቀድማሉም ይላል። ውስጣችን ላይ የአላህ ፍራቻ ካለ ለኸይር ስራ እንነሳሳለን፣ የሰራነውን ኸይር ስራም ነቅተን እንጠብቃለን። ይህ ከሌለ ግን ውስጥ ላይ የአላህ ፍራቻ ከሌለ ከወንጀል የሚያግድ አላህ የከለከለንን ለመከልከል ለመራቅ የሚያነሳሳ የአላህ ፍራቻ ከሌለ ሶላት መብዛቱ፣ ጾም መብዛቱ፣ ሰደቃ መብዛቱ ከፈርድ አልፎ ሱና ዒባዳዎችን ማድረጉ ሊጠቅምና ሊያዋጣ አይችልም። ስራ የሚያበላሹ ነገሮች ስላሉ ትንሽ ሰርቶ ያን ጠብቆ የቆየ አላህ የከለከለውን የተከለከለ ይበልጠናል። ብዙ እየሰራን ብዙ የምናጠፋ ብዙ ወንጀል የምንዳፈር ከሆነ ትንሽ ኸይር የሰራ አላህ የከለከለውን የሚከለከል ሰው ይሻለናል። እንዳልሰራ ሰው እንሆናለን። ይህ ካልሆነ አላህ ተባረከ ወተዓላ ለባሮቹ አዛኝ ነው።
የሚጠቅማቸውን የሚጎዳቸውን ነግሮናል። የሚወደውና የሚጠላውን ነግሮናል። እውነተኛ አማኝነት ሙስልምነት ማለት የታዘዙትን መፈጸም፣ የተከለከሉትን መከልከል። የተከለከልናቸው ነገሮች ጥቂት ናቸው፣ መተው የሚቻል ናቸው። የታዘዝናቸው ነገሮች ቀላል ናቸው፣ በዱንያም በአኼራ የሚጠቅሙ ናቸው። ነገር ግን ትልቅ ጠላት አለ ከኛ ጋር ሸይጣን የሚባል እኛንም መገልበጥ የሚፈልግ፣ አታድርጉ የተባልነውን እንድናደርግ አድርጉ የተባልነውን እንድንተው የሚገፋፋ የሚወተውት ቀን ከሌሊት የሚጎተጉት። ወይም የአላህ ባሪያ እንሆናለን ወይም የሸይጣን ባሪያ እንሆናለን። የሸይጣን የስሜቱ የነፍስያው ባሪያ የሆነ ይከስራል፣ ይዋረዳል። የአላህ ባሪያ የሆነ በዱንያም በአኼራ በሰላም መኖር ይችላል። ወሀከዛ ስራ ዋጋ እንዲያጣ ከሚያደርጉ ነገሮች አንዱ ሰው እንዲያይልን ብሎ መስራት። አላህ ተባረከ ወተዓላ ከኛ የሚፈልገው ምንሰራውን ኸይር ስራ ሁሉ ከሱ አጅር እንድናገኝበት እሱ ስላዘዘን ብለን እንድንሰራ ነው አላህ የሚፈልገው። ነፍስያችን ደግሞ ካልተገራች ካልተስተካከለች፣ ወከዛሊክ ሸይጣን የምንሰራውን ኸይር ስራ ለሰው ብለን እንድንሰራ ይፈልጋል። ሰው እንዲያየን፣ ሰው እንዲያደንቀን፣ ሰው እንዲሰማን፣ ሰዎች ዘንድ ተወዳጅነትን ታዋቂነትን ለማትረፍ ተብሎ እንዲሰሩ ያደርጋል። ሰደቃ ሲሰጡ፣ ሐጅ ዑምራ ሲያደርጉ፣ ጾመኛ ሲያስፈጥሩ፣ አቅመ ደካማ ሲያበሉ፣ የተለያዩ አላህ የሚወዳቸው ኸይር ስራዎችን ሲሰሩ ሸይጣን ልባቸው ውስጥ ደረታቸው ውስጥ ተገብቶ ንያቸውን ያበላሽባቸዋል። ጎበዝ እንድትባል፣ ይሰጣል እንድትባል፣ በቁርአን ድምፁ ያምራል እንድትባል የሚል መጥፎ ንያን ውስጣቸው ላይ ይፈጥራል። ይሄ የሸይጣን ፍላጎት። የአላህ ፍላጎት ሰዎች ቢያዩንም ባያዩንም፣ ቢያደንቁንም ባያደንቁንም፣ ቢያውቁልንም ባያውቁልንም አላህ ስሩት ብሎ ስላዘዘ ብቻ ለእኛ ለዱንያ ለአኼራችን ስለሚጠቅም ብቻ ኸይርን ልንሰራ፣ ወንጀልን ደግሞ አላህ ስለከለከለን ብቻ ስለሚጎዳ ብቻ ብለን ልንተው ይገባል። ሰዎች አይደለም ላንተ ለራሳቸውም አይሆኑ። ላ የምሊኩነ ደረን ወላ ነፍዓ፣ ለሌሎች አይደለም ለራሳቸውም ከሰው ልጆች ጥቅምም ጉዳትም ማስገኘት አይችሉም። እንዳንተው ሰው ናቸው። ማሞገሳቸው የማይጠቅምህ፣ ማርከሳቸው፣ ማናናቃቸው፣ ማጣጣላቸውም አይጎዳ። ላ የንፈዑ ዘልጀዲ ሚንከል ጀድ። ሁሉ ነገር ያለው ከአላህ ዘንድ ነው። አላህ የወደደውን ከፍ ያደርገዋል። አላህ የጠላውን ዝቅ ያደርገዋል። አላህ ለሰጠው የሚከለክል የለም። አላህ ለከለከለው የሚሰጥ የለም። አላህ ያከበረውን የሚያዋርድ የለም። አላህ ዝቅ ያደረገውን በመጥፎነቱ በወንጀሉ ማንም ከፍ ሊያደርገው አይችልም። ስለዚህ የሰው ልጅ ግንኙነቱ ከአላህ ጋር ነው መሆን ያለበት። ሶላት ስሰግድ ግርግዳው ያየኛል፣ ዶሮ ታያኛለች፣ ላም ታያኛለች እንደማይባለው ሁሉ አጠገብህ ያለ ማንም ይሁን ማን ያየኛልና ሶላት ላሳምር፣ ሶደቃ ልጨምር ሊባል አይገባም። ለሰው ብሎ ኸይርን የጨመረ ወንጀልን የተወ ለሰው ብለህ ነውና ያደረግከው ሂድ ከነሱ አጅርህን ውሰድ ይባላል። የቅያም ቀን የሰው ልጅ ማንም ለማንም አንዲትን ሐሰናት ሊሰጥ አይችልም። ራሴን ባዳንኩ ራሴን ባዳንኩ ነው የሚል። ስለዚህ የምንሰግደውን ሶላት፣ ምንሰጠውን ሶደቃ፣ ምናደርገውን ሐጅና ዑምራ፣ ምንቀራውን ቁርአን፣ ምናደርገውን ዚክር ዱዓ ሰው እንዲያየልን ብለን ካደረግን ሌሊቱ ሙሉ ስንሰግድ ብናደር አጅር አያስገኝም አላህ ዘንድ። አጅር ካለማስገኘቱም አልፎ አላህ ዘንድ ያስቀጣል። ለኔ ተብሎ መሰራት ያለበትን ኸይር ስራ ለደካማ ለመኽሉቅ ብለህ ሰርተሃል ሰርተሻል ተብሎ መጠየቅን ያስከትላል። ሌሊቱ ሙሉ ሲሰግዱ አድሮ በማግስቱ ሌሊት እሰግዳለሁ እኮ ዛሬ ጾመኛ ነው እኮ ያሉ ከማውራት ሌሊት መስገዱን ትቶ ሱና መጾሙን ትቶ ለምን አልሰገድኩም ለምን አልጾምኩም ያሉ ራስ መውቀስ ይሻላል አላህ ዘንድ። ኸይር ስራ አልፎት በሰራው ለምን አለፈኝ ብሎ ራሱን የሚወቅስ ሰው ኸይር ስራ ሰርቶ ሰራሁ ያለ በጉራ ከሚያወራ ሰው ይሻላል አላህ ዘንድ። ራሱን ስላስተናነሰ ኸይር ስላለፈው ራሱን ስለወቀሰ፣ ኸይር የሰራው ግን ሰራሁ ብሎ ስላወራ በጉራ ኸይር ስራውን ያጣዋል። ወከዛሊክ ስራን ዋጋ ከሚያሳጡ አኼራን ከሚያበላሹ ተግባሮች አንዱ ጥፋተኛ ሰዎችን በሚያዩ ጊዜ፣ ወንጀለኛ ሰዎችን በሚያዩ ጊዜ ራስን ከፍ አድርጎ እነሱን ንቆ ስህተተኞች ላይ ፍርድ መስጠት ነው። እሱማ የእሳት ነው፣ እሷማ የእሳት ናት፣ አላህ አይምረውም፣ እሱ የጀሃነም ካልሆነ ማን የጀሃነም የሆነው ያሉ ሸይጣን ለተጫወተባቸው ሰዎች ከማዘን ይልቅ ከመምከር ይልቅ ሰዎች ላይ ፍርድ መስጠት፣ ራስን ከፍ ሌሎችን ዝቅ ማድረግ አኼራን ያበላሻል። ማንም የራሱን መጨረሻ አያውቅም። ኸይር የሚሰሩ ሰዎችን ካየን እነሱ የደረሱበት ደረጃ ላይ ለመድረስ ልንጥር፣ አላህ ጽናት እንዲሰጣቸው ዱዓ ልናደርግላቸው፣ ልንከተላቸው ይገባል። አጥፊ ሰዎችን ስናይ ደግሞ አልሐምዱሊላህ አለዚ ዓፋኒ ሚማ እብተላከ ቢህ፣ አንተን ከፈተነበት ነገር የጠበቀኝ አላህ የተመሰገነ ይሁን፣ አላህ ሆይ ምራው ይቅር በለው፣ እኔንም ከእንዲህ አይነት ነገር ጠብቀኝ ሊባል ጠጋ ተብሎ ሊመከር እንጂ የሚገባው የተሳሳተን ወንጀል የሚሰራን ሰው ባዩ ቁጥር ሁሉ ሰዎች ላይ ፍርድ ለመስጠት መሞከር፣ የተሳሳተን ሰው ሁሉ የጀሃነም ነው ማለት ራስን ለጀሃነም ይዳርጋል። የሰሩትን ኸይር ስራ ዋጋ ያሳጣል። የአላህ ስራ ላይ መግባት ይሆናል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ባለፉት ህዝቦች ውስጥ የነበሩ የሁለት ሰዎችን ታሪክ የነገሩን እንማርበት ዘንድ። አንድ ወንጀል የሚያበዛ ሰው ነበር። ሌላ ደግሞ ብዙ እውቀት የሌለው ግን አላህ የሚፈራ ዲኑን የሚከተል ሰው ነበር። ወንጀል የሚሰራውን ሰው ሁሌ ያገኘ ይመክረዋል። አላህን ፍራ፣ ተው ይሄን ወንጀል አቁም ይለዋል። በዛበት መምከሩ። ከዕለታት አንድ ቀን ወንጀል ሲሰራ አየው። አንተ ስንቴ ነው የምመክርህ? ወላሂ አንተን አላህ አይምርህም አለው። አላህ ከሰማዩ ከዓርሹ ላይ ሆኖ ተቆጣ። من ذا الذي يتألى علي፣ ማነው በእኔ የሚምል? ማነው የእኔ ስራ ላይ የሚገባ? መማር አለመማር የኔ ስልጣን ነው። እንግዲያውስ ወላሂ አላህ አይምርህም የተባለውን ምሬዋለሁ። ወላሂ አላህ አይምርህም ያለውን አካል ደግሞ ስራውን አጥፍቼ ያበላሽቼበት ጀሃነም አስገብቼዋለሁ አለ አላህ ተባረከ ወተዓላ። አቡ ሁረይራ ይሄን ሐዲስ በተናገሩ ቁጥር አንዲት ቃል ዱንያውን አኼራውን አበላሸችበታል። ወዲያውን አላህ ተቆጣ፣ ሰውየው ሞተ፣ ጀሃነም ገባ። እሱ ለዲን የተቆረቆረ ለወንጀለኛው የተቆጨ የጠቀመ ነበር የመሰለው፣ ግን ልክ አለው። የሰው ልጅ ፍርድ፣ ስሜት፣ ለዲን መቆጣት ከወሰን ሊያልፍ አይገባም። ስለዚህ በራሳችን ተደንቀን ሌሎችን ንቀን ወንጀለኞችን ባየን ቁጥር ለፍርድ መቸኮል፣ የአላህ ስራ ላይ መግባት፣ አላህ እገሌን አይምረውም እገሌማ የእሳት ነው ጉዱ ፈላ ያሉ ፍርድ መስጠት ራስን ማበላሸት ራስን መጉዳት ይሆናል። እኛም መርማሪዎች አይደለንም አስተማሪዎች እንጂ። ያጠፋን ሰው ካየን እንመክራለን። ከዛ በተረፈ ካዘንለት ዱዓ እናደርጋለን። መጨረሻህ ጥሩ ላይሆን ይችላል፣ ኻቲማህ ሊበላሽ ይችላል። ተይ አላህን ፍሪ፣ ተው አላህን ፍራ እንላለን። በተረፈ የነገን ጉዳይ የሚያውቁ አላህ ብቻ ነው። የእሱ ኻቲማ ሊያምር የእኛ ኻቲማ ሊበላሽ ይችላል። የእኛ ድርሻ መሆን ያለበት ሰዎችን መምከር፣ ዱዓ ማድረግ ነው። የራሳችንን ቀልብ መመርመር ነው። የራሳችንን ስራ መፈተሽ ነው። ሰዎች ጋር ያለው አይነት ጥፋት በብዙ እጥፍ እኛም ጋር ሊኖር ይችላል። የእኛን አላህ ሰትሮልን ይቅር ብሎን ስላላወጣብን ሊሆን ይችላል። የራሱ አይን ላይ የተጋደመ ትልቅ ቆሻሻን እማያይ የሰዎች አይን ላይ ትንሽ ቆሻሻን አይቶ የሚመክር ሰው አቅል የሌለው ሰው። ስለዚህ ለሰዎች ልናዝን እንጂ ልንመክር ልናስተምር እንጂ ሰው ላይ ፈራጅ ልንሆን አይገባም። ካልሆነ የራሳችን አኺራ እናበላሻለን። ثم صلوا وسلموا على البشير النذير والسراج المنير فقد أمركم بذلك ربكم قائلا إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا سخاء رخاء وسائر بلاد المسلمين. اللهم إنا نسألك فعل الخيرات وترك المنكرات وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. اللهم اجعلنا نخشاك حتى كأننا نراك، وأسعدنا بتقواك، ولا تجعلنا بمعصيتنا لك مطرودين برحمتك يا أرحم الراحمين. اللهم حبب إلينا الإيمان وزينه في قلوبنا، وكره إلينا الكفر والفسوق والعصيان، واجعلنا اللهم من الراشدين. اللهم اجعلنا نخشاك حتى كأننا نراك. اللهم اجعلنا نخشاك حتى كأننا نراك. اللهم اجعلنا ممن خافك واتقاك واتبع رضاك. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات، إنك سميع قريب مجيب الدعوات. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين. اللهم انصر الإسلام والمسلمين في كل مكان. اللهم انصر إخواننا المسلمين والمستضعفين في فلسطين. اللهم انصر إخواننا المظلومين والمضطهدين في غزة. اللهم كن لهم مؤيدا ونصيرا وظهيرا. اللهم احقن دماءهم واحفظ أعراضهم. اللهم داوي جرحاهم. اللهم أطعم جائعهم. اللهم أمن خائفهم. اللهم فك أسراهم. اللهم فك أسراهم. اللهم كن لهم ولا تكن عليهم. اللهم انصرهم ولا تنصر عليهم. اللهم أعنهم ولا تعن عليهم. اللهم عليك باليهود الغاصبين. اللهم عليك باليهود الغاصبين، إنهم لا يعجزونك. اللهم دمرهم تدميرا، اللهم دمرهم تدميرا. اللهم اقذف الرعب في قلوبهم واجعلهم يخربون بيوتهم بأيديهم وأيدي المؤمنين. اللهم اشف صدور قوم مؤمنين وأذهب غيظ قلوبهم. اللهم عليك بمن قتل الأطفال وهدم المساجد والمستشفيات. اللهم خذهم أخذ عزيز مقتدر، اللهم خذهم أخذ عزيز مقتدر. اللهم أرنا فيهم قدرتك، اللهم أرنا فيهم قدرتك، اللهم أرنا فيهم قدرتك برحمتك يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. والحمد لله رب العالمين.